ብዙዎቻችን ትልቅ ሀሳብ እናፈልቃለን። ምናልባትም የስራ ደረጃችንን ወይም ህይወታችንን ከፍ ሊያደርግ ይችል ይሆናል። ከዚያስ የምክንያቶች ድምፅ ከሚኖርበት ፍርሃት ስር ወጥቶ መሰማት ይጀምራል። ስራውን ከሞከርነው ልንከስር እንደምንችል፣ ሀሳባችንን እውን ለማድረግ የሚያስፈልግ ችሎታ እንዳለን፣ ወይም ደግሞ አስደናቂ ሀሳባችን ዋጋ ቢስ መሆኑን የሚያስተጋባ የፍርሃት ድምፅ ይሰማናል። በመጨረሻም ያከበርነውን ሀሳብ ማጣጣልና እንደ ሞኝ ህልም መናቅ እንጀምራለን። ስለዚህ ሀሳቡን ለመተግበር አንድም እርምጃ አንወስድም፣ ፈጽሞም አንሞክርም። መልካም ዕድል የሚባል ነገር ካለ ከጀማሪዎች ጎን እንጂ ከሀሳብ አመንጪዎች አጠገብ አትቆምም። ራሳችንን በፍርሃት ካሰርነው ድል መቅመስ አንችልም። ለታላቅ ዓላማ ራሳችንን ከቀሰቀስን መላው ሀሳቦቻችን ከእስራት ይላቀቃሉ። አእምሯችን ከተጋረጠበት ገደብ ባሻገር የመጓዝ አዲስ አስደናቂ ዓላማ የመፈለግ አቅሙን ያሳድጋል። የተዳፈኑ ችሎታዎች ነፍስ ይዘራሉ። ራሳችንን የምናገኘው ከገመትነው በላይ ታላቅ ሰው ሆነን ነው። እያንዳንዱ ጀግና ለታላቅ ሀሳቡና ለክህሎቱ ታማኝ ነው። በሀሳቡ ሙሉ እምነት አለው። ነገሮች እስኪመቻቹ የምንጠብቅ ከሆነ በጣም ረዥም የጥበቃ ጊዜ ማሳለፍ ይኖርብናል። ወደፊት ተዘጋጅቶ የሚጠብቀን ምቹ ሁኔታ የለም። ብዙዎች ይህን ጥበቃ ለፍርሃታቸው መሸፈኛ ይጠቀሙበታል። ሞክሬ ብወድቅስ? ባልሞክርስ? ቀሪ ዘመናችንን በጸጸትና በቁጭት ማሳለፋችን ይቀራል። ራሳችንን የምናውቀው በተፈተነው ልክ ነው። የትኛውም የእድገት አምላክ የሚፈልገው ሀሳባቸውን እውን ለማድረግ የሚሞክሩትን ነው። የበለጠ የሚሸልመውን በድፍረት ወደ ትግሉ መስክ የሚገቡትን ይሆናል። በልባችን ፍላጎት ታላቅ ህልም ላይ ከተደገፍን በፍጹም አንወድቅም። የፈለግነውን ማግኘት ከቻልን እናሸንፋለን። የተመኘነውን ማሳካት ባንችል እንኳን ራሳችንን እናሳድጋለን።
ቻናላችንን subscribe በማድረግ ቤተሰብ ይሁኑ።